ቤተሰብ የሆናችሁ በሙሉ subscribe፣ like፣ comment አስተያየታችሁን እቀበላለሁ። እንደዚህ አድርገን እናያለን። ጥሩ ቆንጆ ነው። ያው በዚህ መልኩ ያማረ ነው። ውሃ አለ፣ ትንሽ ጠፍጠፍ ማለት አለበት። ውሃ ከፈለገ ደግሞ እንጨምራለሁ። ትንሽ ውሃ ያንሳል። ጥሬ ነው። ተመልካቾቻችን ሩዛችን እናየው። አሁንማ አይፈልግም ውሃ፣ በቅቷል። አያችሁ። ከዛ ከላይ ምንድን ነው የምናደርገው? ትንሽ ዘይት ነስነስ እናደርግ ያምር ማለት ነው። አሁን ቆንጆ ነው ወጥቶልናል። ከዛ እዚህ ጋር ደግሞ አልጫ እንሰራለን። አሁን ጥፍጥፍ ስላለ ትንሿ ምድጃ ላይ ነው የማደርገው። ከዛ ከስር አያችሁ እንደዚህ ቆንጆ ሆኖልናል ማለት ነው። ይኸው እዚህ ጋር ደግሞ አልጫ ልንሰራ ነው። ሽንኩርቱን በቁመት ነው ከተፍኩት። ያው ይሄን አወጣለሁ ቆርቆሬ ማለት ነው። ካሮት፣ ድንች፣ ቃራ፣ ነጭ ሽንኩርት። ይኸው በዚህ መልኩ ሽንኩርቴን ጨርሻለሁ። እጀምራለሁ አሰራሩ መስራቱን ማለት ነው። ይሄው ቃሪያዬ ረጅም እንትን ምንድነው ካሮቱ ረጅም ስለሆነ በሶስት አካፈልኩት፣ በቁመት ስለሚከትፍ ማለት ነው። ይሄው ካሮቱን በዚህ መልኩ ጨርሻለሁ። ሽንኩርቱ እዚህ ጋር ጀምራለሁ፣ ጊዜ እንዳልፈጅ ነው። እዛ ጋር ሩዜ እየተቀቀለ ነው።
ብዬ ነው ካሮቱን አስገባው፣ ጠንከር ስለሚል ካሮት። እስኪፈላ ድረስ እንጠብቃለን ማለት ነው። ያው ሲፈላ በጣም ይወፍራል። በዚህ መልኩ ጨርሰናል። ሩዙም በዚህ መልኩ አለቀ ማለት ነው። ከአሁን በኋላ የቀረ ምንድነው? የሚበላ ሰው አምጡ። አሁን ደግሞ ኬክ እየሰራ ነው ማለት ነው። ይሄ ግን መታየት የለበትም፣ ሴትዮዋ እንድታይ ስለማትፈልግ ማለት ነው። እንደዚህ በጨለማ ነው የሚሰራው። በጨለማ። እና የት ወንድሞቼ፣ የገኒ ቤተሰብ የሆናችሁ በሙሉ like፣ subscribe እያደረጋችሁ በ comment በአስተያየት እኔንም አበረታቱኝ። ኬኩ የሚሸጥ ስለሆነ አይታይም ማለት ነው። ይሄ ስኳር ነው። ስኳሩን ግን ብታዩ ችግር የለውም። ስኳሩ እንድታዩ ተፈቅዶላቸዋል። ኬኩ ስጨርስ እመለሳለሁ።